هل تعلم كيفية إزالة النجاسة؟ ነጃሳህ እንዴት እንደሚወገድ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين، أما بعد። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላሁ ተባረከ ወተዓላ በዛሬው ቀን ደርሳችን ላይ የምናየው ነጃሳን እንዴት ነው የምናስወግደው የሚለውን ይሆናል። ነጃሳ እንደምናውቀው ሶስት አይነት ነው። ሑክሚይ፣ እንዲሁም ዓይንይና ከልብይ ተብለው ይታወቃሉ። ሑክሚይ የሚባለው ወይም ደግሞ ነጃሰቱን ሑክሚያ የሚባለው ምን አይነት ነጃሳ ነው? አንድ ልብስ ላይ መሰለን ሽንት ይነካዋል። ከዛ ያ ሽንት ከደረቀና ምንም ሽታ ከሌለው፣ ጣዕምም ከሌለው፣ ከለርም ከሌለው እዛ ልብስ ላይ ነጃሳ እንደነካ እናውቃለን። ላኪን ይህ አይነት ወስፎች ስለማይታዩበት ሑክም የሚለውን ይይዛል ማለት ነው። ያ ልብስ ነጃሳ መሆኑ ይታወቃል። እንዲሁም ዓይንያህ የሚባለው ምን አይነት ነው? ነጃሳ አንድ ልብስ ላይ እዛው አካሉ ላይ ያለ እና የምናየው ሲሆን ማለትም መጠን አለው፣ ጣዕም፣ ሽታ፣ color ይኖረዋል። እንዲህ አይነቱ ነጃሰቱን ዓይንያህ ይባላል። ነጃሰቱል ከልብያህ የሚባለው የውሻና የአሳማ ነጃሳ ነው። ስለዚህ ሶስቱ ደግሞ እንዴት ነው የሚጣሃሩት የሚለውን ኢንሻአላሁ ተዓላ በዛሬው ቀን ደርሳችን ላይ የምናየው ይሆናል። ኢንሻአላሁ ተዓላ ግልጽ እንዲሆንልንም እንዴት ነው ሶስቱንም የነጃሳ አይነቶች የምናስወግዳቸው የሚለውን በተግባር ለማየት እንሞክራለን። አብራችሁን ቆዩ። እንግዲህ እንደተነጋገርነው ተመልካቾቻችን ነጃሰቱል ሑክምይ፣ ነጃሰቱል ዓይንይና ነጃሰቱል ከልብይ የሚባሉት እንዴት ነው የሚወገዱት የሚለውን ኢንሻአላህ በተግባር ለማየት እንሞክራለን። መጀመሪያ የምናየው ስለ ነጃሰቱል ሑክምይ ይሆናል። ነጃሰቱል ሑክምይ እንደተነጋገርነው ጣዕምም ሽታም ከለርም የሌለው ነው ብለናል። ምሳሌ ይህ ልብስ ላይ መሰለን ሽንት ኖሮበት ከሆነ ከዛም የሽንት ደርቆ ጣዕምም ሽታም ከለሩም ጠፍቶ መጠኑም እንደዚሁ ከተወገደ ይህ ሁክሙ ነጃሰቱል ሑክምይ ነው የሚባለው። ስለዚህ በምን አይነት መልኩ ነው የማስወግደው የሚለውን ስናይ ውሃ በሳፋ አዘጋጅተን ሳፋው ላይ አይደለም የምንከተው፣ ኢነማ ለብቻ ያንን ቦታ ይዘን ከላዩ ላይ ውሃ በማድረግ እናስወግዳለን ማለት ነው። ምሳሌ እዚች ቦታ ላይ ብቻ ከሆነ ነጃሳው ከላዩ ላይ እናፈስበታለን ማለት ነው። የነጃሳው ቦታ ላይ ብቻ እናፈስበታለን። በዚህ አይነት መልኩ ነጃሰቱል ሑክምይን እናስወግዳለን ማለት ነው። ተጨማሪ ሌላ ነገር አያስፈልገውም። ምክንያቱም ጣዕሙም ሽታውም ከለሩም ከመጀመሪያው ተወግዷልና። ከዛ በኋላ ሳፋ ላይ ከተን ልናጥበው እንችላለን። በዚህ አይነት መልኩ ነጃሰቱል ሑክምይን እናስወግዳለን ማለት ነው። አሁን ደግሞ የምናየው ነጃሰቱል ዓይንይንስ እንዴት ነው የምናስወግደው የሚለው ነው። ነጃሰቱል ዓይንይ ማለት ማለሃ ጣዕሙን ወለውኑን ወሪሕ ብለናል። ጣዕም፣ ሽታ፣ color ያለው ነው። እንዲሁም መጠን ያለው ሊሆን ይችላል እና ዓይንይ የሆነ ነጃሳ ስናስወግድ እንዴት ነው? መጀመሪያ መጠኑን በሌላ ነገርም ልናስወግደው እንችላለን። መሰለን ጅርም ካለው፣ አካል ካለው በሌላ ነገር ያ አካሉን እናስወግድለታለን ማለት ነው። አካሉን ካስወገድንለት በኋላ ጣዕሙ ሽታውና ከለሩ ስለሚቀር ያችን የነጃሳዋን ቦታ ብቻ ነው የምንይዛት። እንዲሁ ሳፋ ላይ አልከተውም። ሳፋ ላይ ከከተትኩት ይህች ብቻ ነበር የተነጀሰችው። ውሃ አዘጋጅቼ ሳፋ ላይ ከከተትኩት ይህ ሁሉ ነው የሚነጀሰውና መጀመሪያ እሷን ብቻ ለብቻ እንይዝና ያች የነጃሳዋን ቦታ ማለት ነው ጣዕሙ ሽታውና ከለሩ እስኪለቅ ድረስ እናጥበዋለን። ያው እኛ ለማስመሰል ያክል አፈርን ነው የተጠቀምነው። ስለዚህ በዚህ አይነት መልኩ ጣዕሙ ሽታው ከለሩ እስኪወገድ ድረስ እናጥባለን። መሀል ላይ ሳሙናም ወይ ሌላም ነገር ልንጠቀም እንችላለን። ጣዕሙም ሽታውንም ከለሩንም እንዲያስወግድልን የሚያግዘንን ነገር ማለት ነው። እናም በደንብ እናሸዋለን መጠኑም ሁሉም ነገር እስኪወገድ ድረስ። በደንብ ካጠብነው በኋላ አንዳንዴ ምን ይከሰታል? በሳሙናም ታጥቦ በደንብ ተፈግፍጎ ታጥቦም የተወሰነ የነጃሳ ምልክት የሚቀርበት ሁኔታ አለ። በዚህ አይነት ሁኔታ ዑለማዎቻችን አውፍ ነው የሚባል ነው የሚሉት። በደንብ ከታሸ በኋላና ከታጠበ በኋላ ማስወገድ የማንችልበት ደረጃ ላይ ከደረሰ የምንገደድበት ሁኔታ የለም፣ ያንን ነገር አስወግዱት የሚል አውፍ ይባልልናል ማለት ነው። ላኪን በደንብ በማሸት ልናጥበው ይገባናል። ካጠብን በኋላ ሙሉ ለሙሉ ሲጸዳልን ምን ማድረግ እንችላለን ማለት ነው? ከሌሎች ልብሶች ጋር ሳፋ ላይ አድርገን ልናጥበው እንችላለን ማለት ነው። ወኢላ ሳፋ ላይ ዝም ብለን የምንከተው ከሆነ ቅድም እንዳልኳችሁ ነጃሳ ይሆናል ሳፋው፣ እቃውም ይነጀሳል። ሳፋ ብቻ ሳይሆን laundry እንኳን ቢሆን እንደዛው ነው የሚሆነው ማለት ነው። የ laundry machine ም ቢሆን إذن ይህንን ነገር ጥንቃቄ ልናደርግ ይገባናል። እስከምን መጠን ያክል ነው መጨመር የሌለብን ዝም ብለን ካለን ዑለማዎች ቁለተይን ብለው አስቀምጠውልናል። ቁለተይን የሚለው ምን ያክል ሊትር ነው በሚለው ዑለማዎች ሲያመጡልን በተቅሪበን ወደ 200 ሊትር አካባቢ ነው ብለው ዑለማዎች አስቀምጠውልናል። ከዛ በታች ባለ መጠን ላይ ዝም ብለን ነጃሳን የምንከት ከሆነ ያ ውሃ ቢቀየር ባይቀየር ጣዕሙም ሽታውም ከለሩም ይነጀሳል፣ እቃውም ይነጀሳል ብለውናል። ሌሎች የሚገቡ ነገራቶችም ይነጀሳል ብለውናል። ከዛ በላይ ያለው መጠን ከሆነ ግን ከ200 ሊትር በላይ ማለት ነው ነጃሳ ብንከትበት ጣዕሙ፣ ሽታው፣ ከለሩ እስካልተቀየረ ድረስ ምንም አይጎዳም። ከተቀየረ ግን ነጃሳ ነው የሚሆነው ማለት ነው። ስለዚህ ወንዝ ላይ የምናጥብ ከሆነ ወንዙ ላይ አስገብተን ብናጥበው ወራጅ ውሃ ስለሆነ ችግር አይኖረውም ማለት ነው። በዚህ አይነት መልኩ ነጃሰቱል ዐይንይን እናስወግዳለን። ወደ ነጃሰቱል ከልብይ ስንመጣ ነጃሰቱል ከልብይ ማለት የውሻና የአሳማ ነጃሳ ነው ብለናል። ምናልባት የውሻ ለሀጭ ሊሆን ይችላል። ከነካብን መጀመሪያ ልክ እንደ ነጃሰቱል ዐይንይ መጠን ካለው እናስወግደዋለን ያንን መጠኑን። ከዛም የምናደርገው ምንድነው? ነቢዩም ዓለይሂ ሰላቱ ወሰላም እንዳዘዙን 7 ጊዜ ነው የሚታጠበው። 7 ጊዜ ስናጥበው ከሰባቱ ትጥበት አንዷ ትጥበት ንጹህ በሆነ አፈር በተቀላቀለ ውሃ ነው የሚታጠበው። ስለዚህ መሰለን እዚች ቦታ ላይ ከሆነች ያች ለሀጯ የነካችኝና ለሀጯን መጠኑን ካስወገድኩ በኋላ ሰባቴ ማጠብ ሲባል እንዴት ነው? ውሃውን ከያዝኩ በኋላ አንድ ዙር አጥባለሁ። እንደገና ሌላ ዙር አጥባለሁ። ስናጥበው ግን ያው እንደ ነጃሰቱል ዐይንይ ሁሉ ጣዕሙ፣ ሽታው፣ ከለሩ እስኪወገድ ድረስ መሆን አለበት። የመጀመሪያዋ ትጥበት ጣዕሙንም ሽታውም ከለሩም እስካለቀቀ ድረስ፣ ጣዕሙም ሽታውም ከለሩም እስካለ ድረስ ምንም ያክል ባጥበው እንኳን ለምን 10 ጊዜ አይሆንም፣ እንደ አንድ ነው የሚቆጠረው። እንደ አንድ ነው የምትቆጠረው። ጣዕሙ፣ ሽታው፣ ከለሩ ከተወገደ በኋላ ያ ሁሉ ትጥበት አንድ ይባላል። አሁን አስወገድኩት ብል ከዛ በኋላ ሁለተኛ አጥባለሁ፣ ሶስተኛ አጥባለሁ፣ አራተኛም እንዲሁ አጥባለሁ፣ አምስተኛ፣ ስድስተኛ አጥባለሁ ማለት ነው። 6 ጊዜ በዛ አይነት መልኩ ካጠብኩ በኋላ ሰባተኛዋን እንዴት ነው የማደርገው? ንጹህ በሆነ አፈር የተቀላቀለ ውሃ እናዘጋጃለን። ስናዘጋጅ ምን ያክል ነው? አፈሩ ጭቃ እስኪሆን ድረስ አይደለም የውሃው ጋር የምናቀላቅለው፣ ኢነማ የውሃው ከለሩ እስኪቀየር ድረስ ነው የምናደርገው። ጧሂር የሆነ አፈር እንፈልግና ውሃው ጋር እንቀላቅለዋለን። ስንቀላቅለው እንዳልኳችሁ ጭቃ እስኪሆን ድረስ አይደለም፣ የውሃው color እስኪቀየር ድረስ እንቀላቅለዋለን ማለት ነው። እንደምናየው ፈሳሽነቱ እንዳለ ነው። ፈሳሽነቱ እንዳለ ነው። እንደ ጭቃ እናደርገውም ማለት ነው። በዚህ አይነት መልኩ የውሃው color እንዲቀየር ካደረግን በኋላ በዚች ውሃ ማለት ነው ያችን የነጃሳዋን ቦታ እናጥባለን ማለት ነው። መሰለን ወደ ጆግ እንቀይርና ትንሽ ጠለል እስኪል ጠብቀን አፈሩ በተቀላቀለበት ውሃ ያ የነጃሳው ቦታ እስክትነካ ድረስ እናዳርሰዋለን ማለት ነው። በዚህ አይነት መልኩ ሰባተኛውን እናደርጋለን ማለት ነው። በዚህ አይነት መልኩ መጨረስ እንችላለን። የአፈር የተቀላቀለበት ውሃ የሚለውን ከሰባቱ በአንዱ ማድረግ እንችላለን። መጀመሪያው ላይም፣ ሁለተኛው ላይ፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው የፈለግነው ላይ ማድረግ እንችላለን። መጀመሪያ ግን እንደተነጋገርነው ጣዕሙ፣ ሽታውና ከለሩ እንዲሁም መጠኑን ለማስወገድ የምናደርገው ትጥበት ምንም ያክል ቢበዛም እንደ አንድ ነው የሚቆጠረው ማለት ነው። በዚህ አይነት መልኩ የውሻ ነጃሳ እናጣሃራለን ማለት ነው እንጂ ዝም ብለን ቅድም እንደተነጋገርነው ሳፋ ላይ አንከተውም ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።